የዚህ ሕግ መጽሐፍ ከአፍህ አይለይ። ይሄ የእግዚአብሔር ትእዛዝ ነው። የሕጉን መጽሐፍ በቀንም በሌሊትም አስበው አንሰላስለው። የሕጉን መጽሐፍ ማሰብ ማንሰላሰል፣ በእግዚአብሔር ድፍረት መድፈር የማን ድርሻ ነው? የሙሴ ድርሻ ነው። ያንን ካላረገ ርስቱን አይወርስም። ወደዛ ክልል ካልገባ፣ የእሱን ድርሻ ካልተወጣ እያያት በሩቅ እየተሳለማት እንቁልልጭ ብሎ ይቀራል እንጂ አይገባም። ዛሬ የእግዚአብሔር ቅባት ወደኛ ይመጣል። እግዚአብሔር ፈጽሞ እንዳየልን ወደዛ ክልል አልገባን ይሆናል። ለምንድን ነው ብላችሁ ብትጠይቁ ከእግዚአብሔርም አይደለም ችግሩ፣ ከሰጪውም አይደለም ችግሩ፣ የእኛን ድርሻ ስላልተወጣን ነው። ዛሬ እግዚአብሔር በዚህ ቃል ሊያነቃን ይፈልጋል። ለስኬታችን የእኛ ድርሻ አለበት። ጸጋ የመስጠት የእግዚአብሔር ድርሻ ነው። ኃይልን ማካፈል የእግዚአብሔር ድርሻ ነው። የበረከትን ምድር አሳልፎ መስጠት የእግዚአብሔር ድርሻ ነው። ወደዛ ለመከናወን ግን የሕጉን ቃል ማክበር፣ በሕጉ ቃል መመላለስ፣ ራስን በሕጉ ቃል ማንጻት፣ ማንሰላሰል፣ የራስ ገንዘብ ማድረግ፣ እስከምንወርስ ድረስ በዛ እውነት ላይ focus አድርጎ መሄድ የእኛ ድርሻ ነው። ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። ስለዚህ ማለዳ እግዚአብሔር እናመሰግናለን። የምናመልክበትን እድል ስለሰጠን ጌታን እናመሰግናለን። አሁን ደግሞ ወደ ከበረውና ወደ ከበረው የእግዚአብሔር ቃል የምንሄድበት ጊዜ ነው። ጌታን እያመለክነ ደግሞ ሕያው የሆነውን ቃል፣ ሃሌሉያ፣ ከሰማይ ቆርሶ ይሰጠናል። ስሙ ይባረክ። ዛሬ የቅባት ቀናችን ነው። ዛሬ የቅባት ቀናችን ነው። ገደብ ሁሉ የሚሰበርበት፣ የምንሻገርበት፣ ጥሰን የምንወጣበት፣ እንዴት ጥሰን እንደምንወጣ ተቀብተን ደግሞ እግዚአብሔር በቃሉ ይናገረናል። ስለዚህ ከቃሉ ጋር የምንገናኝበት የከበረ ሰዓት ነው። ጌታ ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አምላካችን እግዚአብሔር ስም ይባረክ። በእግዚአብሔር ሕልውና ተቀመጡ። ድንቅ ነው ኢየሱስ፣ ድንቅ ነው ኢየሱስ። እንዴት እንደመረጠን እሱ ያውቃል። ከየትም እንደመረጠን እሱ ያውቃል። በቅዱስ አጠራሩ የጠራን አምላካችን እግዚአብሔር ስሙ ይባረክ። አገልጋይ እንድንሆን የመረጠን አምላካችን እግዚአብሔር ስሙ ይባረክ። እኔ ይደንቀኛል መመረጤ፣ እናንተስ አይደንቃችሁም? ድንቅ ነው ከየት እንዳወጣን፣ ድንቅ ነው ከየትኛው ጭቃ መንደር እንዳወጣን፣ ከየትኛው ድቅድቅ ጨለማ እንዳወጣን፣ የማንረባውን ሰው የምንረባ አድርጎ ቆሻሻችን በደሙ አጥቦ በፊቱ እንድናገለግልና እንድናጥንለት የመረጠን እግዚአብሔር ዛሬስ ክብር ምስጋና ለሱ ይገባዋል። እኔ ይገርመኛል። እኔ የኢየሱስ ፍቅር ይገርመኛል። ድንቅ ነው። ሁላችንም እንዲህ ሊደንቀን ያስፈልጋል። መዳናችን እንዳይቀዘቅዝብን፣ መዳናችንን ችል እንዳንለው። እግዚአብሔር መልካም ነው። በዚህ ማደሪያ ሳለሁ አለ ጴጥሮስ፣ ላሳስባችሁ እወዳለሁ። ሁል ጊዜ እዚህ ምድር እስካለን ድረስ የማይቀዘቅዝ፣ የማይበርድ፣ ሊጠፋብን የማይገባ የኢየሱስ ትኩስ ፍቅር መሆን አለበት። አመራረጡ መሆን አለበት። አጠራሩ መሆን አለበት። ምንም ደግሞ ምንም ነገር ሊያጠግበን አይገባም። ምንም ነገር ሊያረካንም አይገባም። ከሱ ህልውና መጥገብ ይበቃናል። ምንም ነገር ጎሎብን ከህልውናው መጥገብ ይበቃናል። ከህልውናው ከማደሪያው ከሚፈሰው የህይወት ውሃ መጥገብ ይበቃናል። ጌታ ስሙ ይባረክ። የዛሬ መልእክቴ አውቃለሁ የቅባት ቀን ነው ዛሬ። ጌታ በቅባቱ ኃይል ይገናኘናል። እግዚአብሔር ሁል ጊዜ ሲናገር ሊያደርግ ያለውን ራሱ ስለሚያውቅ ነው። ግን የእኔ መልእክት ከዛ በፊት ለመቀበል አንድ መልእክት አለኝ፣ ልባችን እንድናዘጋጅ። ለክንውን የእኔ ድርሻ አለበት ይላል መልእክቴ። ስብከት አይደለም፣ ትምህርት አይደለም። መልእክቴ ግን ለክንውኔ ወይም ለእናንተ ክንውን፣ ለእኔ ክንውን የእኔ ድርሻ አለበት። የእኛ ድርሻ የሌለበት ክንውን፣ የእኛ ድርሻ የሌለበት በረከት፣ የእኛ ድርሻ የሌለበት ስኬት የለም። ማወቅ ያለብን እግዚአብሔር አምላካችን የመርህ አምላክ ነው። መርጦናል፣ ወዶናል፣ ተቀብሎናል፣ ልጁ አድርጎናል፣ ደግሞ ባርኮናል። ያልተባረክንበት በረከት የለም። አሁን ለመባረክ አንሰራም፣ ለመመረጥ አንሰራም። የሆነ ነገር ለመሆን አይደለም እዚህ ጉባኤ የምንገናኘው። እግዚአብሔር ቤት አምላካችን እግዚአብሔርን ለማምለክ ብቻ ነው። ያ ነገር ግን ወደ እጃችን የሚገባበት የተባረክነው በረከት፣ የተቀበልነው ቅባት፣ የተቀበልነው ጸጋ፣ የተመረጥንበት ምርጫ እጃችን ላይ እንዲገባ የኛ ድርሻ አለበት። ዛሬ የኛን ድርሻ ነው የምናይ። የእግዚአብሔር ድርሻ በክርስቶስ ኢየሱስ ያለቀ ስራ ተከናውኖ አልቋል። ያልተሰራ ስራ የለም። ለመዳናችን፣ ለመባረካችን፣ ለስኬታችን፣ ለክንውናችን እግዚአብሔር በክርስቶስ ኢየሱስ ሰርቶ ጨርሶታል። መንገዱን ሁሉ አስተካክሎልናል። ነገር ግን ያ በረከት እግዚአብሔር እንደተናገረው በእጃችን ላይ እንዲገባ ድል አድራጊዎችና ድል ነሺዎች ሁነን በጣፈንታችን ላይ እንድንቆም እሱ ባስቀመጠልን ርስት ገብተን እግዚአብሔርን ለማምለክ ግን የኔና የእናንተ ድርሻ ቀርቷል። ጌታ ስሙ ይባረክ። በዚህ ቦታ ፓስተር ባለፈው ሳምንት ይሳካልሃል፣ ይከናወንልሃል እያለ በሚገርም በእግዚአብሔር ቃል እየተናገረን ነበር። ከሱ ተነስቼ ደግሞ ወደ ራሴ መልእክት እሄዳለሁ። አሁንም ዛሬ ይሳካልናል፣ ይከናወንልናል፣ ተሳክቶልናል፣ ተከናውኖልናል። ከጎናችሁ ያሉትን ተሳክቶልሃል፣ ተከናውኖልሃል በሉት። ተሳክቶልናል፣ ተከናውኖልናል። ኢያሱ 1 ላይ ያለውን የእግዚአብሔርን ቃል አወጣለሁ። ለምን መነሻ ያደርገውና ወደ ራሴ መልእክት እሄዳለሁ። ለምን እዛ ላይ ስለሆነ የተቀመጠውና እግዚአብሔር ለኢያሱ የተናገረው ነገር አለ በዚህ ቦታ ላይ ግን እንዲከናወንለት ደግሞ ያስቀመጠለት ነገር አለ። እዚህ እግዚአብሔር አለ፣ እዚህ እኛ አለን፣ እዚህ ደግሞ የተሰራልን ስራ አለ። እግዚአብሔር የራሱን ድርሻ ተወጥቷል። የማን ይቀራል? ወደዚህኛው ወደ ሶስተኛው ደረጃ ለመሻገርና የተቀመጠልንን በረከት ለመውረስ የኛ ድርሻ እኛ መሀል ላይ አለን። መጽሐፍ ሲናገር ምን ይላል? እኛ ከእግዚአብሔር ጋር የምንሰራ ሰራተኞች ነን። ከእግዚአብሔር ጋር በራሳችን ሳይሆን በእግዚአብሔር ጸጋ፣ በእግዚአብሔር ቅባት፣ በእግዚአብሔር ስርዓት፣ በእግዚአብሔር ኃይል ግን ከማን ጋር እንሰራለን? ከእግዚአብሔር ጋር እንሰራለን። የተሰራውን ስራ እሱ ጨርሶ የሰራውን ስራ እጃችን ላይ ለመግባት ከእግዚአብሔር ጋር እንሰራለን። በሱ ኃይል እንሰራለን። በሱ ኃይል ወደ ርስታችን እንገባለን። በሱ ኃይል ወደ በረከታችን እንገባለን። በሱ ኃይል ወደ ክንውናችን እንገባለን። አብረን የምንሰራ ሰራተኞች ነን። ለሙሴ ምን አለው? ባሪያዬ ለኢያሱ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስ ትሻገራላችሁ። ለሙሴ እንደነገርኩት የእግራችሁን ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ትሻገራላችሁ። ለሙሴ እንደተናገርኩት ለአንተ ደግሞ እንደዚህ እናገራለሁ። ከሙሴ ጋር እንደነበርኩት ከአንተ ጋር እንደዚህ ሆናለሁ። ለእግራችሁ ጫማ የሚረግጠውን ሰጥቻችኋለሁ። ያ ማለት እግዚአብሔር በሰራው ስራ ይሄንን ቦታ ከረገጥኩት። በዚህ አጋጣሚ አንድ ነገር ትዝ አለኝ ስናገር፣ ሁል ጊዜ እዚህ ቦታ ላይ ተሰባስበን እንጸልይ ነበር። ቀበናና እንትን ቀበና ለቀን ስንመጣ እዚህ ስንመጣ ላምበረትና አካባቢዋን ስጠን እያልን የረገጥነውን ቦታ ስጠን ሁሌ ነው የምንጸልየው። ሁሌ የምንጸልያቸው ጸሎቶች አሉ። ግን ወደ እጃችን ሲገባ ደግሞ ማመስገን ላይ እናንሳለን። ሁልጊዜ የእግዚአብሔር ሐሳብ በክርስቶስ ኢየሱስ የረገጥነውን ቦታ ማውረስ ነው እና ላምበረትና መናኸሪያን አካባቢ ስጠን፣ ላምበረትና መናኸሪያን አካባቢ ርስት አድርገህ ስጠን። እግዚአብሔር ርስት አድርጎ ሰጠን። የእምነት ጸሎት ርስታችን አወረሰን። እዚህ ቦታ ሳንነቃነቅ እግዚአብሔር ካጠገባችን ርስት አድርጎ ሰጠን። ግን እግዚአብሔር የተናገረውን ለመውረስ ሁሌ ምን ያስፈልጋል? የኛ ድርሻ አለበት። መጸለይ ብቻ ሳይሆን የምንራመደው የእምነት እርምጃ አለበት። ያለኛ ድርሻ በረከት ወደ እጃችን አይገባም። ግን ከእግዚአብሔር ዘንድ ተለቋል። ከእግዚአብሔር ዘንድ ተወስኗል። ከእግዚአብሔር ዘንድ ያለቀ ነገር ነው። ለዛ የምንጥረው፣ የምንግረው፣ የምንደክመው፣ ወዛችን ጠብ የምናደርግበት ነገር የለም። ግን አንድ ነገር አለ። እግዚአብሔር ያስቀመጠው መርህ አለ። ከዛ መርህ ጋር ስንገናኝ የኛ ድርሻ ያ ነው። ለአባቶቻችሁ እሰጣለሁ ብዬ የማልኩላቸውን ምድር ለዚህ ሕዝብ ታወርሳለህ። ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ። በባሪያዬ ሙሴ ያዘዘን ሕግ ሁሉ ጠብቅ አድርገውም። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ። የኢያሱ ድርሻ ተነገረው። የእግዚአብሔር ድርሻ እግዚአብሔር ተናገረው። አወርሳለሁ፣ የእግርህን ከሙሴ ጋር እንደነበርኩ አንተ ጋር ሆናለሁ፣ የረገጥከው ምድር አወርሳለሁ። ነገር ግን በርታ፣ ጽና። ለመከናወንህ ለፍጻሜ ያንተ ድርሻ አለበት። አንተ በእኔ ኃይል በርታ፣ በእኔ ጉልበት በርታ፣ በእኔ ተስፋ ቃል ጽና። የዚህ ሕግ መጽሐፍ ከአፍህ አይለይ። ይሄ የእግዚአብሔር ትእዛዝ ነው። የሕጉን መጽሐፍ በቀንም በሌሊትም አስበው አንሰላስለው። የሕጉን መጽሐፍ ማሰብ፣ ማንሰላሰል፣ በእግዚአብሔር ድፍረት መድፈር የማን ድርሻ ነው? የሙሴ ድርሻ ነው። ያንን ካላረገ ርስቱን አይወርስም። ወደዛ ክልል ካልገባ፣ የእሱን ድርሻ ካልተወጣ እያያት በሩቅ እየተሳለማት እንቁልልጭ ብሎ ይቀራል እንጂ አይገባም። ዛሬ የእግዚአብሔር ቅባት ወደኛ ይመጣል። በእርግጥ ብዙ የቅባት ወራቶች አልፈዋል። እስካሁን ወደዛ ነገር ለምን አልገባንም? የገባነ ካለ እሰየው። ደግሞ በደረጃችን ገብተን ሊሆን ይችላል። ግን እግዚአብሔር ፈጽሞ እንዳየልን ወደዛ ክልል አልገባን ይሆናል። ለምንድን ነው ብላችሁ ብትጠይቁ ከእግዚአብሔርም አይደለም ችግሩ፣ ከሰጪውም አይደለም ችግሩ፣ የእኛን ድርሻ ስላልተወጣን ነው። ዛሬ እግዚአብሔር በዚህ ቃል ሊያነቃን ይፈልጋል። ለስኬታችን የእኛ ድርሻ አለበት። በእግዚአብሔር ኃይል ጸጋ የመስጠት የእግዚአብሔር ድርሻ ነው። ኃይልን ማካፈል የእግዚአብሔር ድርሻ ነው። የበረከትን ምድር አሳልፎ መስጠት የእግዚአብሔር ድርሻ ነው። ወደዛ ለመከናወን ግን የሕጉን ቃል ማክበር፣ በሕጉ ቃል መመላለስ፣ ራስን በሕጉ ቃል ማንጻት፣ ማንሰላሰል፣ የራስ ገንዘብ ማድረግ፣ እስከምንወርስ ድረስ በዛ እውነት ላይ focus አድርጎ መሄድ የእኛ ድርሻ ነው። ዛሬ እግዚአብሔር ቅባት ይመጣልናል። የሕጉን ቃል የምንፈጽምበትን ስርዓት የምናደርግበት መንፈሳዊ ኃይል እንካፈላለን። እግዚአብሔር የምን አምላክ ነው? የስርዓት አምላክ ነው። ዲያብሎስ ነው ሕግን ጥሶ የሚገባው። እግዚአብሔር የስርዓት አምላክ ነው። የእኛን ፈቃድ ደግሞ የሚጠብቅ ነፃ ፈቃድ የሰጠን የስርዓት አምላክ ነው። በዛ ስርዓት ውስጥ ገብቶ እንደ እግዚአብሔር ልጆች መመላለስ የእኛ ድርሻ ነው። ለመውረስ ይሄን ስላችሁ በሁለንተናችን ነው። በሁለንተናችን ፍጹም የሆነው ዘላለማዊ የእግዚአብሔር በረከት በምድር ባለን ቆይታ ላይ ተካፍለን ለመሄድ የእኛ ድርሻ አለበት። እጎናችሁ ያለውን ሰው ድርሻህን ለመወጣት አታንቀላፋ፣ አትድገም፣ አትድከም፣ አትዛል በሉት። በትክክል በሉት። አታንቀላፋ፣ አትድከም፣ አትስነፍ። ያንተ በረከት የተዘጋጀ ነው። የእኛ በረከት በክርስቶስ ኢየሱስ ያለቀ የተዘጋጀ ነው። ሄዶ መውረስ ብቻ ነው። አካሄዱ ግን መስመር አለው፣ ስርዓት አለው። የሕጉ መጽሐፍ ካንተ አይለይ፣ ከአፍህ አይለይ። ሕጉን ለመስማትና ለመፈጸም አትዛል፣ በርታ፣ ጽና፣ አይዞህ፣ እኔ ካንተ ጋር ነኝ። ለምንድን ነው እግዚአብሔር ከኛ ጋር ያለ? ሁል ጊዜ በስርዓት እንድንመላለስ ኃይልን ሊሰጠን እግዚአብሔር ከኛ ጋር አለ። ሁል ጊዜ ከስርዓት አልበኝነት የሚያወጣንን ጠላት ለመምታት እግዚአብሔር ከኛ ጋር አለ። የእኛ ድርሻ አለበት ማለት ነው አይደል? ዛሬ ድርሻችን እንሰማለን። ድርሻውን እግዚአብሔር ጨርሷል።
በድርሻችን ግን በእግዚአብሔር ቅባት በእግዚአብሔር ኃይል እንደገና ከተቀመጥንበት አላዋቂነት ካለንበት ህይወት ወጥተን ወደዛኛው ማዶ እንሻገራለን። ትሻገራለህ። ለአባቶቻችሁ የሰጠሁትን ርስት፣ ያን የተሰጠ ርስት ነው፣ የተቀበለ ርስት ነው። ዛሬም እኛ የምንገባበት አዲስ ርስት አይደለም፣ የተዘጋጀና ያለቀ በክርስቶስ ኢየሱስ ነው። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ። የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። መንገዴ ይቀናልኛል፣ ይከናወንልኛል። እኔ የእግዚአብሔርን ስርዓት በእግዚአብሔር ስርዓት እመላለሳለሁ፣ የሕጉን መጽሐፍ እበላለሁ። ለሕዝቅያስ ምን አለው? አፍህን ክፈት አለ፣ ይህን መጽሐፍ ብላ። ለምን? የሚወረስ ነገር ስላለ፣ የሚነቀል ነገር ስላለ፣ የሚተከል ነገር ስላለ፣ ለመትከልም ለመንቀልም ለመውረስም ለመከናወንም መበላት ያለበት የእግዚአብሔር ስርዓትና ቃል አለ። ካለዛ ክንውን የለም። አለ የለም። ልጅነት አለን አይደል? ልጆች ከሆን ደግሞ ወራሽ ነን። በክርስቶስ ኢየሱስ የማን ወራሽ ነው? የራሱ የእግዚአብሔር ወራሽ ነው። አይደለም የቁስ ውርስ፣ የራሱ የእግዚአብሔር ወራሾች ነን። ነገር ግን የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው አንሰላስለው። በቃ ስራችን እሱ ሊሆን ነው ማለት ነው። ቃሉን ማንሰላሰል፣ መብላት፣ ማሰብ፣ ክፉ ነገር ማሰብ ቀረ ማለት ነው። በቃ በቃ አለቀ። ሐሜት ማሰብ አለቀ፣ ቀረ። በጣም እኮ ነው የሚያቀል፣ ህይወትን የሚያቀል ነገር የእግዚአብሔርን ቃል ማሰብና ማንሰላሰል ነው። ንዴት የማያመጣ ነገር የእግዚአብሔርን ቃል ማሰብና ማንሰላሰል ነው። ጨጓራን በሽታ የማያመጣ ነገር የእግዚአብሔርን ቃል ማሰብና ማንሰላሰል ነው። ለምን ስፍራ ይለቃል? የእግዚአብሔርን ቃል ስንበላ ሆዳችን በአፍህንም በዚህ ሙላው ነው አይደል ወንድም ያረጋ የሚለው ሕዝቅኤል ላይ፣ አፍህን ክፈት ቃሉን ብላ ሆድህን በዚህ ሙላው። ከዛ ደግሞ ኤርሚያስ ደግሞ ምን አለ? ቃልህ ተገኝቷልና በልቼዋለሁ አለ። ጌታ ስሙ ይባረክ። ቃልህ ተገኝቷልና እኔም በልቼዋለሁ። የሚበላ ምግብ አለ። በልተን ግን እንወርሳለን። መብላት የኛ ስራ ነው። ጸሎትን መጠጣት የኛ ስራ ነው። ከመንፈስ ቅዱስ ጋር ህብረት ማድረግ የኛ ስራ ነው። ቃሉን ማንሰላሰል የኛ ድርሻ ነው። ከዛ በኋላ ወደ ርስታችን እንገባለን። ችግር የሚባል ዝርያው የለም። በዘራችን ላይ ችግር የሚባል የለም። እጦት የሚባል የለም። እጥረት የሚባል የለም። ለምን? ህይወታችን የእግዚአብሔር ቃልና የእግዚአብሔር የቃሉ መርህ ሞልቶታል። ምን ሊያረግ ይመጣል? ስፍራው ስላልሆነ አይመጣም። ጌታ ስሙ ይባረክ። የእግዚአብሔር ቃል ህያው ነው። ሌላ ደግሞ የእግዚአብሔርን ቃል አነባለሁ እና እኛ ከእግዚአብሔር ጋር ሰራተኞች ነን። በዚህ ውስጥ ሁሉ በቅባቱ አብረን ልንሰራ የተጠራንን፣ ነገር ግን ለስኬታችንና ለክንውናችን የኛ ድርሻ አለበት። ኢሳይያስ 58 ላይ አነባለሁ። የእግዚአብሔር ቃል ብዙ ተስፋ ሲሰጣቸው፣ ለምን የእግዚአብሔርን ቃል ስንበላ፣ የእግዚአብሔርን ቃል ስናንሰላስል፣ በህጉ ስንሄድ በስርዓቱ ነው የምንሄድ። ስናገለግል ስርዓት አለን። በእግዚአብሔር ቤት ደፋ ቀና ስንል ስርዓት አለን። ለምን? ህጉ ከኛ ጋር ስለሆነ። አንዳንዴ እኮ በመሳፍንት ዘመን ምን ይላል የእግዚአብሔር ቃል? ሰው ሁሉ በፊቱ መልካም የሆነውን ነገር ያደርግ ነበር፣ ንጉስም ካህንም አልነበረም። ህግ አልነበራቸውም። ህግን የሚሰጥ ካህን ነበረ። ንጉስ አልነበራቸውም። ሁሉም ግን በፊቱ ምን የመሰለውን መልካም የመሰለውን ነገር ያደርግ ነበረ። በጣም የጨለማ ጊዜ ነበር። መልካም የመሰለን ነገር ሁሉ መልካም አይደለም። መልካም የመሰለን ነገር ሁሉ በእግዚአብሔር ቃልና በስርዓቱ መፈተሽና መታየት አለበት። ለምን? ለክንውናችን። እና በኢሳይያስ 58 ላይ ይናገራል እግዚአብሔር። ብዙ ከላይ ጀምሬ ባነበው ብዙ ነው። ነገር ግን ይናገራልና ከእግዚአብሔርና ከሕዝቡ ጋር ንትርክ የነበረበት፣ ክርክር የነበረበት ጊዜ ነው። ጾምክ አልተመለከትነከንም፣ እንደዚያ ሰጠን አልተመለከትነ ብዙ።
ምን ባነበው ደስ ይለኛል። ስለምን ጾምን አንተ አልተመለከትንም፣ ሰውነታችን ስለምን አዋረድ አንተ አላወከንም ይላሉ። እነሆ በጾማችሁ ጊዜ ግን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ የምጾመውን አትጾሙም። እነዚህ ሰዎች የእግዚአብሔርን ፊት የሚፈልጉ፣ የእግዚአብሔርን ስርዓት አከበርን የሚሉ፣ የሚጾሙ፣ የሚጸልዩ ነው። ከእግዚአብሔር ዘንድ ግን በረከት አልሆነላቸውምና እግዚአብሔርን ራሱ ይሞግቱት ነበር። አንተ አልተመለከትከንም፣ ሰጠንም፣ አስራታችን ሰጠን፣ አልተመለከትከንም፣ አገለገል፣ አልተመለከትከንም፣ ጾምን፣ አልተመለከትከንም፣ ይህንን አደረክ፣ አላየህንም እያሉ እግዚአብሔርን ይከራከሩታል። እግዚአብሔር ግን እነሱ ግን ፈቃዳቸውን ነበር የሚያደርጉ። መጾምንስ ጾማችሁ ግን ፈቃዳችሁን ታደርጋላችሁ። ማድረግስ አረጋችሁት፣ የሕጉን መጽሐፍና ቃሉን ይዛችሁ አላረጋችሁ፣ እንደ ቃሉና እንደ ስርዓቱ አልሄዳችሁም እያለ እግዚአብሔር ይከራከራቸዋል። እግዚአብሔር ይናገራቸዋል። ከዛ እኔ የመረጥኩት ጾም ብሎ ደግሞ እግዚአብሔር በቃሉና በስርዓቱ ያስቀመጠውን ወደ በረከታቸው የሚገቡበትን፣ ወደ ክንውናቸው የሚገቡበትን፣ ወደ ርስታቸው የሚገቡበትን ስርዓት ሲያስቀምጥላቸው እናያለን። እግዚአብሔር የምን አምላክ ነው? የስርዓት አምላክ ነው። ቃሉን አንሰላስል፣ የሕጉ መጽሐፍ ካንተ አይለይ፣ በቀንም በሌሊትም ታደርገው ዘንድ ትፈጽመው ዘንድ አንሰላስለው ሲል ከቃሉ ውስጥ የእግዚአብሔር ስርዓት ስላለ ነው። የምንከናወንበት የእግዚአብሔር ስርዓት ነው። አሁን ለምንድን ነው ያልጨበጥነው በረከታችን ያልገባንበትን እግዚአብሔር እንደሰራልን እንዳለቀው ስራ በዛ ውስጥ ገብተን ለምንድን ነው ያላረፍነው? ለምንድን ነው በሕይወታችን የጥያቄ መዓት የሆነው? አድርገንና ሞክረን ሊሆን ይችላል። እግዚአብሔር ግን የሚፈልገው በስርዓቱና በሕጉ መሰረት እንድንሄድ ይፈልጋል። ያ ወደ ክንውናችን ያስገባናል። እኔ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለጉ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እና ሌላውን ትቼ 8 ላይ ምናል? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህ ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። እግዚአብሔር አምላካችን መልካም አምላክ ነው። ባላወቅንበት ወራት እንኳን የሚናገር አምላክ ነው። ሁሌ ክንውናችን ስለሚፈልግ፣ ሁሌ ስኬታችን ስለሚፈልግ፣ ሁሌ በፊቱ ደስታችን ስለሚፈልግ፣ እግዚአብሔር ባለመከናወናችን ደስ አይለውም። እግዚአብሔር በበሽታችን ደስ አይለውም። እግዚአብሔር በድህነታችንና በጦታችን ደስ አይለውም። እግዚአብሔርም በለቅሷችን ደስ አይለውም። ስለዚህ ባላወቅንበት ጊዜ እንኳን ሰብስቦ ያስተምረናል። ከመንገድህ መለስ በል፣ ያንተ ክንውን ያንተ ፍጻሜ በእኔ ዘንድ ያለቀ ነው። አንተ እንድትገባ ግን ማዶ እንድትሻገር ይሄ ይሄ ነገር ይጠበቅብሃል ብሎ ማስተካከያ ሲሰጥ እናያለን። የእኛ ድርሻ የለበትም ብላችሁ ታስባላችሁ? እግዚአብሔር ከተናገረ በኋላ ተነስቶ ማድረግና መውረስ የእኛ ፋንታ ነው። ዛሬ ትንቢታዊ ቃል ይመጣልናል እዚህ ቤተ ክርስቲያን። ግን ትንቢታዊን ቃል በስርዓቱና በመንገዱ ተናጥቀው የያዙት ነው ወደዛ ክብር የሚገቡት። አንድ ቤት ቁጭ ብለን፣ አንድ ቤተ ክርስቲያን ቁጭ ብለን፣ አንድ ቀን አብረን ሰምተን ጎን ለጎን ተቀምጠን አንዱ ይወርሳል፣ አንዱ አይወርስም። አንዱ ይሳካለታል፣ አንዱ አይሳካለትም። በእግዚአብሔር ቤት ግን አንድ ላይ ነው ያለን። ለምንድን ነው? ምናልባት ከጎን ያለው ወንድሜ የራሱን ድርሻ ተወጥቷል። በእግዚአብሔር ስርዓትና በእግዚአብሔር መርህ የሚሄድ የእግዚአብሔርን ስርዓት የሚጠብቅ ሊሆን ይችላል እንጂ እግዚአብሔር ይላል መጽሐፍ ቅዱስ ሲናገር የሰውን ፊት አይቶ አያደላም። በጣም ከምወደው እግዚአብሔር ሰው የሰውን ፊት አይቶ ያደላል። ቀይ ነው፣ ጥቁር ነው፣ ያለው ነው፣ የሌለው ነው፣ የተማረ ነው፣ ያልተማረ ነው፣ የትኛውም በሉት፣ ይሄኛው ዘር ነው፣ ያኛው ዘር ነው። የሰው ባህሪ የሰውን ፊት አይቶ ማድላት ነው። የእግዚአብሔር ባህሪ ግን እግዚአብሔር የሰውን ፊት አይቶ አያደላም።
ሁላችንም ወደ እሱ ለመግባት እድል አለን ማለት ነው። የትኛውም የህይወት ደረጃ ብንኖር አምላካችን እግዚአብሔር የሰውን ፊት አይቶ አያደላም። እኔ ደግሞ አንድ ነገር እላለሁ፣ ልብ አይቶ ግን ያደላል። ስርዓትን አይቶ ያደላል። ፊት አይቶ አያደላም። በስርዓቴ ብትሄዱ ነው የሚል አይደል? ይሄ ስርዓቱ ነው። ስርዓት አይቶ የእግዚአብሔርን ቃል በስርዓት የሚፈጽሙትና የራሳቸውን ድርሻቸውን የሚወጡትን አይቶ ያከናውናቸዋል። የክንውንም መንገድ line ነው፣ ራሱ line ኑን መስመር አለው። እኔ እንደዛ ነው እግዚአብሔር ይህን ቃል ሲያስተምረኝ ሁሌ በእርግጥ እንደዚህ አይነት ነገር ጌታ ይባረክ ይገባኛል። መርህ የሚባል ነገር አለ። እኔ አሁን ላለሁበት ነገር እግዚአብሔር አይቶልኝ ሳይሆን እኔ የተቀበልኩትን ያህል ነው የሆንኩት። ከዚህ በላይ በዛ መንገድ ብሄድ ከዚህ በላይ ሆኜ ልሆን ይችላል። ዛሬ ለደረስኩበት ነገር ተጠያቂው እግዚአብሔር አይደለም፣ እራሴ ነው። እግዚአብሔር ሁል ጊዜ መስመር አዘጋጅቷል። መስመሩም ከምድር ተነስተን ወደ ዘላለም ሕይወት የምንደርስበትና ወደ እግዚአብሔርን የምንወርስበት አንድ ላይ እናያለን። እሱም ጌታችን ኢየሱስ ክርስቶስ ያሰመረው መስመር አለ። ሁሌ ያን መስመር ጠብቀን ስንሄድ ማንም ከኋላ አይቀርም አይደል? ማንም ከኋላ አይቀርም። በምድር ላይ የተቀመጡን በረከቶቻችንም እሱ ናቸው። አሁን የዘላለምን ሕይወት ያገኘን የእግዚአብሔር ልጅ ሆነን የተወለድን እኮ አንዱ መርህ ተቀብለን ሁላችንም አንድ ቤት እናታችን፣ አባታችን፣ አያታችን፣ ወንድማችን፣ ዘሮቻችን ትተን እዚህ ቦታ ላይ እህትና ወንድም የሆንበትና አንድ ቤተሰብ የእግዚአብሔር ቤተሰብ የተባልንበት መንገድ አንድ የተቀመጠ መርህ ሁላችን ተቀብለን ነው። የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን አይደል? በቃ የእግዚአብሔር ቤተሰቦች ተባል። ልክ እንደዛው በእያንዳንዱ መንገዳችን የተቀመጠ መስመር አለ። እግዚአብሔር አድልቶ ለአንዱ ሰው አይሰጥም። ጸጋ ብትሉት፣ ኃይል ብትሉት፣ ክንውን ብትሉት፣ ስኬት ብትሉት የተቀመጠ ነገር አለ። ነገር ግን እግዚአብሔር ያሰመረው መስመር ላይ ስንደርስ ነው ያን line ተከትለን ወደ ርስታችን የምንገባው። ካልዛ መንገድ ላይ መቅረት አለ፣ ለቅሶ አለ፣ ዋይታ አለ፣ ጩኸት አለ። እግዚአብሔር ግን የሰውን ፊት አይቶ አያደላም። ልብን አይቶ ግን፣ መንገድን አይቶ ግን፣ አካሄድን አይቶ ግን፣ አደራረግን አይቶ ግን ያወርሳል። ጌታ ስሙ ይባረክ። እግዚአብሔር መልካም ነው በሉት ለጎናችሁ ያለውን። እስኪ እግዚአብሔር ቃል እየመጣላችሁ ከሆነ በፈገግታችሁ፣ በፊታችሁ፣ በሁለንተናችሁ ግለጹልኝ። እንደሚመጣላችሁም እርግጠኛ ነኝ። ለምን? እግዚአብሔር የመርህ አምላክ ስለሆነ። ከዛ ምን ይላል ዝቅ ብሎ 12 ላይ? ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። ማን? የእግዚአብሔርን ቃል የሚያንሰላስል፣ የሕጉ መጽሐፍ ከሱ የማይለየው፣ በቀንም በሌሊትም የሚተገብረው፣ በመንገዱ ሁሉ የእግዚአብሔርን ስርዓት የሚጠብቅ ሰባራውን ጠጋኝ፣ የፈረሰ መንገድ አዳሽ ይባላል። ርስት መውረስ ብቻ አይደለም፣ በረከት መቀበል ብቻ አይደለም። ከድሮ ጀምሮ የፈረሱትን ባያት በቅድመ አያት በዘር መንዘራችን የፈረሰ ነገር አለ። የአባቴ እርግማን፣ የእናቴ፣ የአክስቴ፣ የአያቴ ያልተሳካልኝ ከአያቴ የመጣ ነው፣ ከአባቴ የመጣ ነው፣ ከቅድመ አያቴ የመጣ ነው፣ ከዘሮቼ የመጣ ነው፣ እሱ ነው የማያከናውነኝ ብለን ስንል እግዚአብሔር ግን በፍጹም አለ። በፍጹም እሱ አይደለም። እሱን በክርስቶስ ኢየሱስ በመስቀሉ ስራ ሰብሬዋለሁ። ያንተ line ይሄ ነው። አዲስ ሰው ሆነሃል። አዲስ ፍጥረት ሆነሃል። ያ አይከተል፣ እንዳውም ያን ሰባሪ ትሆናለህ። የፈረሱትን ስፍራዎች ሁሉ ትሰራለህ። የብዙ ትውልድ መሰረት ባንተ ይታነጻል። አንተም ሰባራውን ጠጋኝ፣ የፈረሰውን መንገድ አዳሽ ትባላለህ። ጌታ ስሙ ይባረክ። ይህን በእያንዳንዳችን ህይወት ተሞክሮ ሊኖረን ይችላል። ጌታን ካገኘን ጀምሮ ስንት በህይወታችን እንደተሰራ እናውቀዋለን። እኔ የህይወቴ ዘመን ሁሉ ምስክርነት ይሄ ነው። የህይወቴ ዘመን ሁሉ እግዚአብሔር ጌታን ኢየሱስ ክርስቶስን ስቀበል ከዛኛው ህይወት ወደዚህኛው shift አድርጎኛል። ያኛው ይከተለኛል አይከተለኝም፣ አይረብሸኝም። Unless እኔ ከዚህ መስመር ካልወጣሁ በቀር ወደ ልጆቼ አይደርስም፣ ወደ ትዳሬ አይደርስም። ተሰብሯላ።
በቃ እንዳለፈ ውሃ የተረሳ ነው። ላይኑ ተቆርጧል። ግን ላይኑ ለምን ይከተለናል? የእኛን ድርሻ ካልተወጣን፣ በእርግጥ እንደ አዲስ ፍጥረት ካልተመላለስን፣ በእርግጥ እንደ እግዚአብሔር ስርዓት በቤተ ክርስቲያን ውስጥ ካልተመላለስን፣ የሕጉ መጽሐፍ ካልገዛን፣ የሕጉ መጽሐፍ ካላገኘን፣ የሕጉ መጽሐፍ በልተነው ሕይወት ካልሆነልን ማንኳኳቱ ዲያብሎስ አይቀርም። ሁል ጊዜ check ያደርጋል። የት ነው ስፍራዋ? ወደ ቀድሞ ስፍራ ለመመለስ ማለት ነው። አይታችሁ ከሆነ አንዳንዴ ሳታስቡት በጣም አስጠሊታና የማይሆን ህልም አታያላችሁ እኮ አይደል? ስትሯሯጡ ምን ስትሉ የሆነ ነገር ልትይዙት ስትፈልጉ ሲጎትታችሁ፣ ዲያብሎስ እኮ እያንኳኳ ነው፣ check እያደረገ ነው መንፈሳዊ ህይወታችን። ማንኳኳቱ አይቀርም፣ ነገር ግን አያገኘንም። ነገር ግን አያገኘንም። ለምን? በእኛ ላይ የተዳኘው የህጉ ቃል በእኛ ላይ የእግዚአብሔር እውነት የሚለው አንተም ሰባራውን ጠጋኝ የፈረሰውን መንገድ አዳሽ ትባላለህ። አንተ አድራሻ ተቀይሯል፣ ደግሞም ተቀይሯል። የዲያብሎስ የነበር ከድቅድቅ ጨለማ ወደሚደነቅ ብርሃን፣ በጣም እኮ ሩቅ አለው፣ ርቀት አለው። ነገር ግን ወደሚደነቅ ብርሃን ገብተን የሚጠበቅብን የኛ ድርሻ የህጉ መጽሐፍ ከኛ አይለይ። ደግሞ እግዚአብሔር በቤተ ክርስቲያን ውስጥ ያስቀመጣቸው ስርዓቶች አሉ። እለት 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 ወደ በረከታችን እንድንገባ፣ በጤንነት እንድንኖር፣ በስኬት እንድንኖር ሁሌ በዘይት መቀባት አይደለም፣ አይደለም። ያነ ውስጥ ያለውን መንፈስ ያቀጣጥለዋል። የተቀመጠውን መንፈስ ያቀጣጥለዋል እንጂ ሁሌ ዘይት ሁሌ እጅ አይደለም። በፍጹም እሱ አይደለም። እግዚአብሔር ያስቀመጠው መለኮታዊ ስርዓት የሚባል አለ በቤተ ክርስቲያን እንዲከናወንልን እንዲሳካልን። የዚህ ህግ መጽሐፍ ካፍ አይለይ ያለው እግዚአብሔር ደግሞ በቤተ ክርስቲያን በኩል መለኮታዊ ስርዓት የሚባል አስቀምጧል። መለኮታዊ ስርዓትን የሚያፋልስ ቅዱሳን ከስኬትና ከክንውኑ ስፍራ ላይ የለም። ለምን? እግዚአብሔር የስርዓት አምላክ ነው። አምላካችን እግዚአብሔር የስርዓት አምላክ ነው። ከዛ ይሄን ልጨርሰውና ምን ይላል? 14 ላይ በዛን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ ሁሉ አወጣሃለሁ፣ የአባትህን ያዕቆብን እርስት አበልሃለሁ፣ የእግዚአብሔር አፍ ይህን ተናግሯልና። ጌታ ይባረክ፣ ጌታ ይባረክ። በዚህ ውስጥ ግን የሰውየው ድርሻ የለም። ይሄን ብታረግ፣ ይሄን ብታረግ፣ ይሄን ብታረግ፣ ግን በዛን ጊዜ በእግዚአብሔር ደስ ይልሃል። በእግዚአብሔር ደስ ካለን ምንድን ነው የሚያስጨንቀን? እሱ ፊቱን ፈገግ ካረገልን ምንድን ነው የሚያስጨንቀን? እሱን ያለው ካለ ምንድን ነው የሚያስጨንቀን? ምን ይጎልብናል? ምንም። በምድር ከፍታዎች ላይ አወጣሃለሁ፣ የአባትህ ያዕቆብን ርስት አበልሃለሁ፣ የእግዚአብሔር አፍ ተናግሯልና። በዚህ ቃል ላይ እኔ አላቅም፣ የቆያችሁ ሰዎች ታስታውሳላችሁ ብዬ አውቃለሁ። እቺ ቤተ ክርስቲያን ከፍታዋን የረገጠች በዚህ ቃል ላይ ነው። እግዚአብሔር ይህን ተናገረ። በጣም በሚገርም ሁኔታ 40 ቀን ጾምን፣ ጸለይን፣ የእግዚአብሔርን ፊት ፈለግን፣ ከፈቃዳችን ተመለስነ፣ ከመንገዳችን ተመለስነ። እግዚአብሔር በጣም ተናገረን። 40 ቀን ስንጾም ስንጸልይ በጣም ነው የተናገረን። ከፈቃዳችን ተመልሰን የእግዚአብሔርን ፈቃድ እንድናደርግ። ከዛ መጨረሻ ላይ ይሄ ቃል መጣ። አሁን CMTV የምትሉት አራተኛው ዓመት ያከበርነው በዓለም ዙሪያ ሁሉ የዚች ቤተክርስቲያን ዝና የወጣው በዚህ የተስፋ ቃል ነው። ይህን የተናገረን እግዚአብሔር ቀድሞ የተስፋ ቃል ነው የሚናገራችሁ። የአባትህን ያዕቆብን ርስት አበልሃለሁ፣ ፈቃድህንም ግን ባታደርግ ሰንበቴን ብትጠብቅ የምድር ከፍታዎች ሁሉ አወጣለሁ። የክርስቶስ ተልእኮ ቤተክርስቲያን አትመስልም የነበር በዛን ጊዜ የምድር ከፍታዎች እንደምትረግጥ፣ ግን ረገጠች። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ለምንድን ነው? እግዚአብሔር ይናገራል አይደል? ሁሌም እግዚአብሔር ይናገራል። ከዛ ደግሞ የምንጠበቅበትን መንገድ ደግሞ በሌላ ቦታ እግዚአብሔር ይናገራል፣ እናያለን። መዝሙር 1:1 ላይ ታወጡልኛላችሁ። ምክንያቱም እግዚአብሔር የስርዓት አምላክ ስለሆነ። የዚህ ሕግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም ታስበው ዘንድ ጠብቀው አድርገው ይላል። ከዛ ሌላ ቦታ ላይ ደግሞ የክንውንን ሚስጥር እግዚአብሔር ይናገረናል። መዝሙር 1:1። ማዴ ጋራዳ ላባሴ ገሬዴ ሌቤ ጋላባዳ ላባሳ ላባዲያ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። የተባረከ ነው። የተባረከ ሰው ባህሪ ምንድን ነው? ሶስት ነገሮችን አስቀምጧል። የሚከናወን ሰው ባህሪው ምንድን ነው? እዚህ ያስቀመጠው ነገር አለ። በፊት የሕጉ መጽሐፍ ካንተ አይለይ፣ አስበው፣ አንሰላስለው፣ ቀኑን ሁሉ ይቆጣጠር። አንተን የሕግ መጽሐፍ ሲቆጣጠር ነው አንተ ርስትህን ገብተህ መውረስ የምትችለው፣ አንተ ስኬትን መውረስ የምትችለው፣ አንተ ክንውንን መውረስ የምትችለው። እዚህ ቦታ ላይ ደግሞ ምን ይላል? የተባረክ የሚሆን ምን ሲያደርግ ነው? ሶስት ነገሮችን ያስቀምጣል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ወንበር፣ ምክር፣ መንገድ እንዳናደርጋቸው የተቀመጠ፣ ለስኬታችን ጠሮች፣ ለክንውናችን ጠሮች፣ እግዚአብሔር ለያዘልን በረከት እንዳንገባ እንቅፋቶች። የእኛ ድርሻ እዚህ ጋር የለበትም ብላችሁ ታስባላችሁ? አለበት። ለስኬቴ የኔ ድርሻ አለበት ነው የሚለው የመልእክቴ ርዕስ። ክፉዎች ማለት ኃጢአተኞች ማለት አይደለም። ኃጢአተኞች ብቻ አይደሉም። ክፉ ምክር የሚመክሩ በእግዚአብሔር ቤት ውስጥ ያሉ ሊሆኑ ይችላሉ። ለምን? የሕጉ መጽሐፍ ከነሱ ጋር የሌለ፣ ቅድም እንደነገርኳችሁ ደግሞ የእግዚአብሔር መለኮታዊን ስርዓት የማይከተሉ፣ መንገዳቸውና ነገራቸው ከክፋት ጋር የተያያዘ ሰዎች ሊሆኑ ይችላል። እነሱ የኛ የስኬትና የበረከት ጠሮቻችሁና ቀድመህ ንቃበት ነው። ቀድመህ ንቀለው፣ ቀድመህ አስወግደው። ለምን? ለስኬትህ ያንተ ድርሻ አለበት። ለክንውን የኔ ድርሻ አለበት። ለፍጻሜ የኔ ድርሻ አለበት። ለዛ ነው እግዚአብሔር በቃሉ የሚናገረን። ክፉዎች፣ የክፉዎች ምክር፣ እግዚአብሔር የፈቃዱ ምክር ብቻ እንድንሰማ ነው በቤተ ክርስቲያን ውስጥ ያስቀመጠን። የፈቃዱ ምክር የሚባል ነገር አለ። የፈቃዱ ምክር አስታውቆናልና ይላል እግዚአብሔር ቃል። ምን ልናረገው? ልንከናወንበት፣ ወደ ፍጻሜያችን ልንደርስበት፣ እግዚአብሔር ወደ ያዘልን በረከት ልንገባበት፣ እርስ በርሳችን ልንዋደድበት፣ እግዚአብሔር ያስቀመጠውን መለኮታዊ ስርዓት በቤተ ክርስቲያን ውስጥ ልንጠብቅበት፣ መሪዎቻችን ልንታዘዝበት፣ ባልንጀራዬን ልወድበት። የፈቃዱ ምክር የሚባል አለ። የፈቃዱ ምክር ወደ በረከታችን ያስገባናል። ምስጉን ነው፣ የተባረከ ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። መቆም የሚባል አለ ማለት ነው። ሲሄድ መቆም ማለት ስትሄዱ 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 ትቆዩና ከዚያ የሆነ ቦታ ላይ ትቆማላችሁ፣ stuck ታደርጋላችሁ፣ ከመንገዳችሁ ወጥታችሁ ማለት ነው። በዛ ያልቆመ፣ ቀጥ ብለን በጀመርነው መንገድ፣ ቅድም እንደተነጋገርነው ባሰመረልን መስመር ጉዞ በጀመርንበት ወደ ፍጻሜያችን በሚያደርሰን በዛ መንገድ የመሄድ የኛ ድርሻ አለብን። ከዛ ውጭ የሆነ ግን ምን አለ? ሌላ መንገድ አለ። የኃጢአተኛ መንገድ ይባላል። ከመንገድ የሚያስወጣ፣ ከመስመር የሚያስወጣ፣ ከእግዚአብሔር በረከት የሚያስወጣ። ስለዚህ ሁልጊዜ እግራችን መጠበቅ አለብን ማለት ነው። ለምን? ያንን line እንዳናልፍ። በቤተ ክርስቲያን ውስጥ እግዚአብሔር ባስቀመጠው ስርዓት ውስጥ ምን ተቀምጧል? Line አለ። የማይታለፍ line፣ የማይነካ line፣ የማይደፈር line፣ ሁሌ የሚጠበቅ line አለ። ቅዱሳን የተባረክን ነን። እግዚአብሔር ለበረከታችን ያልሰራው ስራ የለም፣ ያልጨረሰው ስራ የለም። አንድ ልጁን በመስቀል ላይ እስኪያንጠለጥል ድረስ፣ አንድ ልጁን ለግርፋት ጀርባውን አሳልፎ እስኪሰጥ ድረስ፣ አንድ ልጁን ለሞት አሳልፎ እስኪሰጥ ድረስ የኔና የእናንተ ስራ ተሰርቷል። አንድና አንድ የሚቀር ግን በዛ ክንውን ለመግባት የኛ ድርሻ ያለበት የኛ ነገር ተቀምጧል።
ያን ደግሞ በእግዚአብሔር ቅባት፣ በእግዚአብሔር ኃይል፣ በእግዚአብሔር ጸጋ የምንሰራው ስራ ነው። ራሳችን ጥረን ግረን አይደለም። ከመንገድ እንዳንወጣ እንጠበቅ። ጌታ ስሙ ይባረክ። ዛሬ የእግዚአብሔር ቅባት ይመጣልናል። ለዛ ነው ሁል ጊዜ በውስጣችን ያለው ጸጋ እንዲቀጣጠል የእግዚአብሔር ቅባት ትኩስ ሆኖ በመካከላችን አለ። ሁልጊዜ የመንፈስ ቅዱስን ኃይል የምንለማመደው ከመስመራችን እንዳንወጣ ነው። ግን እግዚአብሔር አያስገድደንም። በዛ ኃይል፣ በዛ ጸጋ፣ በዛ ቅባት እኛ ነን። የእኛ ድርሻ የሚባል አለ። እግዚአብሔር ጎትቶ አያወጣንም። እውቀት ከሌለን እውቀት ይሰጠናል። ምክር ከጎደለን በብዙ ምክሩ ይመክረናል። ኃይል ካነሰን ኃይል ይሰጠናል። ቅባት ካስፈለገው ለዛገው ነገራችን፣ ለሻከረው ነገራችን፣ ለተዘጋው ነገራችን ቅባቱን ያካፍለናል። ግን እኛ ግን የምንሰራው ስራ አለ። ጌታ ይባረክ። ከመንገዳችን እንዳንወጣ፣ ከክፎች ጋር እንዳንመክር፣ ከክፎች ምክር ጋር ለምን እናያለን መጽሐፍ ቅዱስ ላይ ከክፎች ጋር መክረው ከርስታቸው የጎደሉ፣ ከበረከታቸው የጎደሉ፣ ምድር ተከፍታ የዋጠቻቸው። ለምን? የእግዚአብሔር መለኮታዊ ስርዓት ስለተቃወሙ፣ እግዚአብሔር ባስቀመጠላቸው መስመር ስላልሄዱ። የተባረኩ አልነበሩም፣ የተባረኩ ናቸው። በረከት ለነሱ አልተጻፈላቸውም፣ በረከት ለነሱ ተጽፎላቸዋል። ርስት አልተሰጡም፣ እንዳውም ከእስራኤል ዘንድ ተመርጠው ርስት የተሰጡት እነሱ ናቸው። ነገር ግን አንድ ቀን ግን ከመንገዳቸው ሳቱ፣ ላይኑን ወጡ። በቃ ከመስመር ወጡና አንተ ማነህ ደግሞ ብሎ በሙሴ ላይ ተነሱ፣ አሳምፀው። እነሱም ብቻ አይደለም፣ የተሻሉትን ከነሱ የተመረጡትን ይዘው፣ ምክንያቱም ምክር መከሩ፣ ክፉ ምክር፣ በክፉዎች ምክር ያልሄደ ተሰብስበው መከሩ፣ ከፈቃዱ ምክር ውጭ ወጡ። ምክር መከሩ፣ ክፉ ምክር። ከዛ የተመረጡትን እግዚአብሔርን ስራ የሚያገለግሉ መልካም ሰዎች ጨምረው ይዘው ወጡ፣ አመፁ፣ ከስርዓት ወጡ፣ ከመስመራቸው ወጡ። ምድር ተከፍታ ዋጠቻቸው። ለእኛ ለትምህርታችን ደግሞ በአዲስ ኪዳን ተጻፈ። እግዚአብሔር መልካም ነው። እግዚአብሔር በጎ ነው። እግዚአብሔር ቸር ነው። እግዚአብሔር በምክሩ የሚመክር ነው። ሁሌም በእግዚአብሔር ማደሪያ ውስጥ መልካም ምክር አለ። በእግዚአብሔር ቤት ውስጥ ለዛ ነው እኮ እንመጣለን፣ እናመልከዋለን። ሁሌ ፍቅራችን ትኩስ ይሆናል። ደግሞ ከሰማያዊ ማዕድ ደግሞ ተካፍለን እንሄዳለን። ከቅባቱ ተካፍለን እንሄዳለን። ኃይላችን ይታደሳል። ለምን? እግዚአብሔር ወዳሰመረልን ወደዛ በረከት የረገጣችሁትን ምድር ሁሉ ሰጥቻችኋለሁ። ይህን ሕዝብ ዮርዳኖስን ታሻግራለህ፣ ወደ ርስቱ ታገባለህ። ግን አንተ ሕዝብን ብታሻግርበት የሕጉ መጽሐፍ ከአፍህ አይለይ። እግዚአብሔር ያስቀመጠው መለኮታዊ ስርዓት ከዓይንህ አይለይ፣ ከልብህ አይጥፋ። በልብህ ጻፈው፣ ባንገትህ ምሰረው ይላል። ለምን? ያ ነው የተሰራውን ስራ እስከ ፍጻሜ ድረስ እንድንገባበት የሚያደርግ። ከዛ በዋዘኞች ወንበር ያልተቀመጠ፣ ወንበራችን መምረጥ አለብን ማለት ነው። ይህ መንፈሳዊ ነገር ነው። ይሄኛው ወንበር ሳይሆን የምንቀመጥበትን ነገር። አንዴ ፓስተር ሲያስተምር በህይወቴ ብዙ ነገር ገብቶኛል። በሱ ነገር ምን አለ? ህብረት የምናደርገውን ሰው መለየት ይኖርብናል። ከሆነ ሰው ጋር ረዥም ሰዓት አሳልፈን ከህይወታችን ከቀነሰ፣ እዛ ሰው ጋር ስናሳልፍ ሁሌ መቀነስ ከሆነ ያ ሰው ጋር ለማሳለፍ ፈቃደኛ መሆን የለብንም። አንጠላውም፣ አንቃወመውም፣ የሆነ ነገር አናደርገውም፣ የጥላቻ ፊት አናሳይበትም። ግን በእኔ ህይወት ላይ ስለሚቀንስ ባልንጀራዬ አይደለም እሱ፣ ወይም የቀን ከለቀን ህይወቴን ከሱ ጋር ረዥም ሰዓት አላሳልፍም። ወይ ደግሞ ከሱ ጋር ማሳልፍ ከሆነ እኔ ከተቀመጠበት ላነሳው መሆን አለበት። ከወደቀበት፣ ከተቀመጠበት፣ በእኔ ውስጥ ያለ ጸጋ፣ በእኔ ውስጥ ያለ ኃይል፣ በእኔ ውስጥ ያለ የእግዚአብሔር ቃል ሰውየውን ከተቀመጠበት አንስቶ እግዚአብሔር ወደ ያዘለት በረከት የሚያስገባ ከሆነ እቀርበዋለሁ። ነገር ግን ለእኔ ላይ ጨምሮ የሚቀንስ ከሆነ ግን ረዥም ሰዓት ከሱ ጋር አላሳልፍም። በሱ መንገድ አልሄድም። ከሱ ወንበር ጋር አልቀመጥም። ወንበር ማለት አካባቢውን ዝም ብላችሁ ሰውት። ለምን? እኔ የምፈልገው መጨመር ነው። የተሰመረልኝ መስመር አለ። እግዚአብሔር የያዘልኝ፣ በህይወቴ የያዘልኝ፣ በህይወታችሁ የያዘላችሁ የበረከት ከፍታ አለ። መጥቶ ከዛ በረከት ከፍታ አሽቆልቁሎ የሚያወርዳችሁ ከሆነ እንዴት ከሱ ወንበር ጋር ትቀመጣላችሁ? ይልቅስ እሱን ለመርዳት መስመራችሁን አቅጣጫችሁን ትቀይሩና ሁልጊዜ ትማልዱለታላችሁ፣ ሁልጊዜ ትጸልዩለታላችሁ፣ ሁልጊዜ ትወዱታላችሁ፣ ሁልጊዜ ስለሱ መልካም ነገር ታስቡትላታላችሁ እንጂ ሰዓታችሁን ሁሉ ለእሱ አትሰጡትም። ለምን? የህይወቴ ቀናሽ ነው እሱ። እግዚአብሔር ከያዘልኝ እይታ ያደበዝዝብኛል። ረዥም ሰዓት እሱ ጋር ስቀመጥ እግዚአብሔር ከያዘልኝ እይታ ያደበዝዝልኝ። ይህም ብቻ አይደለም፣ ከራእያችሁ ጋር እንኳን የማይመሳሰል ነገር ያላቸው ሰዎች ይቀንሱባችኋል። ረዥም ሰዓት እናንተ የምታዩት ሌላ፣ እናንተ የምትሄዱበት ሌላ፣ የእናንተ ባህል ሌላ፣ የእናንተ ልምድ ከራእያችሁ አንጻር ሊሆን ይችላል። አይ አበዛኸው የሚላችሁ ከሆነ መቀነስ እያስቀመጠባችሁ ነው። አበዛሁት እንዴ ብላችሁ ትተውታላችሁ። በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተቀመጠች ፍሬዋንም በጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የእሱ ድርሻ የለም እዚህ ጋር፣ የእኔ ድርሻ የለም እዚህ ጋር አለ። መባረክ የእግዚአብሔር ድርሻ ነው። በዛ በረከት ለመድረስ ግን የኔ ድርሻ አለበት፣ የእናንተ ድርሻ አለበት። የህይወትን መንገድ ማስተካከል ግን አረማመድን ማስተካከል፣ ውሎን ማስተካከል፣ የምንቀመጥበትን ወንበር ማስተካከል የእኛ ድርሻ ነው። በሐዋርያት ሥራ 1 ላይ ጴጥሮስ ሲናገር ይሁዳ አለ እንደኛ ተመርጦ ነበረ። እንደማን? እንደ ሐዋርያቶች ተመርጦ ነበረ። ርስት ነበረው። እግዚአብሔር መርጦት ነበር። ከጌታ ኢየሱስ ጋር እንዲበላ፣ እንዲገባ፣ እንዲወጣ፣ የትንሣኤው ምስክር እንዲሆን ተመርጦ ነበር። ነገር ግን ያላስተካከለው ነገር ነበር። ምክሩ ከኃጢአተኞች ጋር ነበር። ምክሩ በእግዚአብሔር ሐሳብ ላይ መነሳት ነበር። ምክሩ ከአመፀኞች ጋር ነበር። ውሎው ከአመፀኞች ጋር ነበር። መንገዱ ከአመፀኞች ጋር ነበር። እነ ዮሐንስ እነ ጴጥሮስ ከጌታ ጋር ሲተሻሹ ጠጋ እያሉ የፈቃዱን ምክር ሲሰማ ዮሐንስ ግን ከዮሐንስ ጋር የተመረጠ ነበር። እግዚአብሔር ያደላል ታዲያ የሰውን ፊት አይቶ አያደላም። ተመርጦ ነበር። እሱ ከመንገዱ ሸሸ። ምክሩ ሌላ ነበር። በአመፀኞች ምክር ይተባበር ነበር። በኃጢአተኞች መንገድ ይሄድ ነበር። የዋዘኞች ወንበር ላይ ይቀመጥ ነበር። ከዛ የደረሰበት እናውቀዋለን። ግን ምርጫ ደርሶት ነበር። ዛሬ እግዚአብሔር እየተናገረን ከሆነ የእኛን ድርሻ ምን እንላለን? እንወጣለን። ለክንውናችን የእኛ ድርሻ አለበት። የኔ ድርሻ አለበት፣ የእናንተ ድርሻ አለበት። እነዛ የቆሬ ልጆች መለኮታዊ ስርዓትን የሚቃወሙ ነበሩ። እግዚአብሔር ላስቀመጠው ስርዓት፣ እግዚአብሔር እኮ ነው ያስቀመጠው። እግዚአብሔር የሚናገር ባስቀመጠው ስርዓት በኩል ነው። መጽሐፍ ሲናገር ምን ይላል? እግዚአብሔር ተናገረ፣ እግዚአብሔር ተናገረ፣ ሰራዊቶቹ ያውጁታል። መናገር የእግዚአብሔር ድርሻ ነው። በሚናገረውና ባስቀመጠው መንገድ እግዚአብሔር ይናገራል። እኛ ግን እንደ ሰራዊት እናውጀዋለን፣ ወይንም ደግሞ ያስተጋቡታል። እግዚአብሔር አዲስ አድማስ እግዚአብሔር ተናገረ። በእኔ ተናገረ እንዴ? አልተናገረም። በእናንተ ተናገረ? የት እናውቀው ነበር አዲስ አድማስን? ባስቀመጠው ስርዓት እግዚአብሔር በወደደው መልኩ በዛ ስርዓት ተናገረ። ግን ሁላችንም አዲስ አድማስ የሚል ቲሸርት አድርገን በቃ ደፋ ቀና እንላለን በእግዚአብሔር ቤት አይደል? ሰራዊቶቹ ያውጁታል፣ ያወሩታል፣ ያስተጋቡታል። ይሄ እግዚአብሔር በሙሴ ብቻ ነው እንደሚናገረው?
በእኛስ አይናገርም አለች ማርያምና ሙሴ አሮን። የእግዚአብሔርን መለኮታዊ ስርዓት ተቃወሙት። ከዛ ህዝቡን ሁሉ ከበረከቱ ነው ያዘገዩት እስኪመለሱ ድረስ። ዛሬ መለኮታዊ ስርዓትን እግዚአብሔር ያስቀመጠውን ስንቃወም ወደ በረከታችን አይደለም የምንደርሰው፣ እንዘገያለን። እግዚአብሔር እኛን ነገ ማየት የሚፈልገው ሌላ ቦታ ነው። እኛ ደግሞ ያለንበት ሌላ ቦታ ነው። ለምን? ምክራችን ትክክል አይደለም፣ መንገዳችን ትክክል አይደለም። ይልቅስ በቅንነትና በየዋህነት የመጣውን እውነት ማስተጋባት፣ አዲስ አድማስ፣ አዲስ አድማስ፣ ንጋት፣ ንጋት፣ የጥርመሳ ጊዜ፣ የጥርመሳ ጊዜ አስተጋብተን እኮ ነው ጠርምሰን ያለፍነው ኮረናን። ተቀብለው ነው እኮ ነው አይደል እንዴ? እዛ ሁሉ ችግር ያለፍነው። ቤተ ክርስቲያን እኮ ያለፈችው ንጋት ብሎ መጀመሪያ እግዚአብሔር አወጀ ባስቀመጠው ስርዓት በኩል ንጋት አለ። በሚገርም ሁኔታ ነው ንጋት ያል ልብሱን ለብሰን አይደል? ከዛ የጥርመሳ ጊዜ ሲባል ሁላችንም የጥርመሳ ጊዜ አለ። ጠረመስን፣ ያልጠረመሰ የለም። የተንገዳገደ እንኳን በዚህ ቤተ ክርስቲያን ጸንቶ ቆሟል አይደል? ከዛ እውነት እንኳን የተንገዳገድን ብዙ ነበርን፣ ግን ጌታ ስሙ ይባረክ ቶሎ ተመለስን መሰለኝ አይደለም? ከኮረና በሽታ ድነናል። ግን እግዚአብሔር ተናገረ፣ ሰራዊቶችም ያውጁታል። እኛ ውበታችን፣ ክብራችን የእግዚአብሔር ልጅ ስርዓትና የእግዚአብሔር ልጅ መንገድ መለኮታዊ ስርዓትን የሚቃወም አይደለም። በክፉ ምክርም የሚሄድ አይደለም። በዋዘኞች ወንበርም የማይቀመጥ አይደለም። እግዚአብሔር ባስቀመጠው ስፍራና position ሆኖ መንገዱን የሚጠበጥብ ሰራዊት ነው። ጌታ ስሙ ይባረክ። ይህን እውነት ሁልጊዜም በዚህ ቤተ ክርስቲያን ላይ በጣም ስንማረው የኖርነ ነው። አሁንም በሰፊው እንማርበታለን። እግዚአብሔር ያስቀመጠው መለኮታዊ ስርዓት ውስጥ ገብተን ነው እግዚአብሔር ቤት እናገለግል። እንዴ ሚስት ተነስታ ለባል ብቻ ነው እንደ እግዚአብሔር የሚናገረው ብትል የቤቷን ስርዓት አፋለስ። አዎ ለባል ብቻ ነው የሚናገረው። በቃ እሷ በዛ ውስጥ ገብታ መታዘዝ ነው ስራ። ለባል ይናገራል፣ ሚስቲቱ ደግሞ የመጣውን ድምፅ ትታዘዛለች። ባል የተሳሳተ ነገር እንዳይሰራ እንዳይሰማ የእሷ ድርሻ ግን አለበት፣ ረዳት ስለሆነች። የተሳሳተ ድምፅ ሰምቶ ቤተሰቡን ባልሆነ መንገድ እንዳይመራው የማን ድርሻ አለበት? የእሷ ድርሻ። እግዚአብሔር ያስቀመጣት ቦታ አለ። ግን እግዚአብሔር ደግሞ ለባል ያስቀመጠው ቦታ አለ። በሱ ነው የሚናገር። በሱ ወደዛ ቤቱ ውስጥ ይፈሳል። እንዴ እግዚአብሔር በአባታችንና በእናታችን ብቻ ነው የሚናገረው? አዎ በአባት በኩል ይናገራል። ሚስቲቱ ታስተጋባለች፣ ወደ ልጆቹ ታደርሳለች። ይሄ የእግዚአብሔር መለኮታዊ ስርዓት ነው። ካለዛ ያ ቤት ይፈርሳል። ያ ቤት ምን ይላል? ይፈርሳል። ዛሬ እግዚአብሔር የእኛን ድርሻ እንድንወጣ እየተናገረን እንደሆነ በጣም እርግጠኛ ነኝ። ጌታ ስሙ ይባረክ። የእኛ ድርሻ ለበረከታችን፣ ለክንውናችን፣ ለፍጻሜያችን፣ ለድል አድራጊነታችን፣ ለርስታችን የእኛ ድርሻ አለበት። መለኮታዊ ስርዓትን መጠበቅ ትልቅ ነገር ነው። ትልቅ የክንውን ሚስጥር ነው። የመሳካት ሚስጥር ነው። ጌታ ስሙ ይባረክ። እግዚአብሔር መልካም ነው። እኔ ሁሌ እግዚአብሔር ያስደንቀኛል። ለምን ስንስት ይመልሰናል። ስንስት ይመልሰናል። ሁሌም የተባረከ ሰው የእግዚአብሔርን ቃል ለመማር ልቡን ያዘጋጀ ሰው በጣም የታደለ ነው። ለምን መሰላችሁ? የእግዚአብሔር ቃል መስታወት ነው። የቃሉ በሚገለጥበትና በሚነገርበት ጊዜ እንደ መስታወት ነውራችንን፣ እንከናችንን፣ ቆሻሻነታችን ያሳየናል። ስህተታችንም ያሳየናል። አላግባብ መሄዳችንም ያሳየናል። ሰው ለዛ ጊዜ ካልሰጠነ፣ ለዛ እድል ካልሰጠነ፣ ያን ካልወደድነው ግን እንዴት ቆሻሻችን ማየት እንችላለን? እንዴት ስህተታችን ማየት እንችላለን? እንዴት ከመንገዳችን ፈቀቅ ማለታችን ማየት እንችላለን? የእግዚአብሔርን ቃል እወደዋለሁ። ለዛ ነው የዚህ ሕግ መጽሐፍ ከአፍ አይለይ፣ በቀንና በሌሊት አስበው፣ አንሰላስለው። ስታንሰላስለው ይመልስሃል።
እኔ ሁልጊዜ ለራሴ የምናገረው የራሴ ልምድ አለ። አንድ ጊዜ ብቻ ሰምቼ፣ አንድ ጊዜ ካደረግኩኝ፣ አንድ ጊዜ ብቻ፣ አንድ ጊዜ አስቤ ካላረኩኝ ሁል ጊዜ ስህተት እፈጥራለሁ። የራሴ ልምድ ነው ይሄ። በውስጠኛው ልቤ መስማት አለብኝ ላለመሳሳት፣ ወይንም ሁለት ጊዜ መስማት አለብኝ ላደርግ ያለሁትን ነገር፣ ማለት ማንሰላሰል ማለት ነው። ወዲያውን አሁን አይቼ ከችግሩ ተነስቼ መፍትሄ እሰጣለሁ ብዬ ሳስብ ሁል ጊዜ ስህተት አለ ከዛ ላይ። እና ለራሴ ደምድሜ የወሰድኩት ነገር ሁለት ጊዜ መስማት አለብኝ። ሁለት ጊዜ መስማት ማንሰላሰል ነው ብዬ ነው የማስበው። በደንብ ክፉን ከደጉ፣ ይሄ ነገር ቢያመጣብኝስ ያንን ነገር እንዴት መወጣት እችላለሁ? እና ይሄ የራሴ ልምድ ነው። የእግዚአብሔርን ቃል አስበው አንሰላስለው፣ የረገጥከውን ምድር ሁሉ አወርስሃለሁ፣ ዮርዳኖስን ትሻገራለህ። የበረከት ስፍራ ላይ፣ የበረከት ቁንጮ ላይ፣ እንደዛ ነው አይደል? ኢሳይያስ ላይ ያነበብነው። በምድር ከፍታዎች ሁሉ ላይ አወጣሃለሁ፣ የአባትህን የያዕቆብን ርስት አወርሳለሁ። ይህ የእግዚአብሔር አፍ ተናግሯልና፣ እግዚአብሔር በእኛ ላይ ተናግሯል። በረከትን ለማውረስ፣ ርስትን ለማውረስ፣ ከፍታን ለማውረስ፣ ስማችን ከፍ ለማድረግ፣ የቢዝነሳችን ስም ከፍ ለማድረግ፣ በትምህርታችን ከሆነ በልቀት ከፍ ያለውን ከፍታ እንድንረግጥ፣ በአገልግሎታችን ከሆነ ከፍ ያለውን እንድንረግጥ። ግን ፈቃዴን ፈቃድህን ባታደርግ፣ ፈቃዴን ብታደርግ፣ በመንገዴ ብትሄድ፣ ሰንበቴን ብትጠብቅ፣ ይህ የእግዚአብሔር ቃልና መርህ ነው። ጌታ ስሙ ይባረክ። እግዚአብሔር የተናገራችሁ እንደሆነ አምናለሁ። ጌታ ስሙ ይባረክ። አምላካችን እግዚአብሔር የተባረከ ይሁን። ፓስተር የሚጨምረው ካለ ለሱ ሰጣለሁ። ሁላችንም ቆመን እሱን እንቀበላለን። ሃሌሉያ! ለቃሉ ክብር ስጡ እስኪ፣ ለመጣው እውነት።
ክብር ለእግዚአብሔር ይሁን። ተባርካችኋል በቃሉ። ሃሌሉያ። ወደ ጸሎት እንሄዳለን። ይህ እሁድ የቅባት እሁድ ስለሆነ ልባችሁ ተዘጋጅቶ መንፈሳችሁን አዘጋጅታችሁ የመጣችሁ አሁን የምንጸልይበት ሰዓት ነው። እግዚአብሔር ስሙ ይባረክ። በቃሉ እንደሰማነው መንገዳችን ማቅናት ለስኬታችን ቁልፍ ነገር ነው። እንደዛ ሲሆን ደግሞ እግዚአብሔር አብሮ የሚለቅልን ነገር አለ። ምን ይላል የእግዚአብሔር ቃል? አመፃን ጠላህ፣ ጽድቅን ወደድህ። ስለዚህ እግዚአብሔር ከወንድሞችህ ይልቅ በደስታ ዘይት ቀባህ ይላል። እግዚአብሔር ስሙ ይባረክ። እስኪ በሉት፣ አመፃን ጠላህ፣ ጽድቅን ወደድክ። በዋዘኞች ወንበር መቀመጥን ጠላህ ማለት ነው። በክፉዎች ምክር መሄድን ጠላህ። በክፉዎች መንገድ መቆምን ጠላህ። እግዚአብሔር ከዚህ የተነሳ በሉ እስኪ በደስታ ዘይት ቀባህ። ደስታ የሚለው በጣም ሰፊ ነው። እግዚአብሔር ስሙ ይባረክ። ልምላሜ ነው፣ ወዝ ነው፣ ደምግባት ነው፣ ስኬትም ነው። እግዚአብሔር ስሙ ይባረክ። አመፃን ምን አልክ? ጠላህ። ድገሙ እስኪ፣ አመፃን ጠላህ በሉ እስኪ። ጽድቅን ወደድክ። ስለዚህ አምላክህ እግዚአብሔር በደስታ ዘይት ቀባህ፣ በክንውን ዘይት ቀባህ፣ በኃይል ዘይት ቀባህ። ታምናላችሁ እንደዛ? ጌታ ይመስገን።